በዚህ ጋርም ያለውን እንወጥረዋለን። እዛችን እንዘጋታለን ማለት ነው። ከዛ ምን እንደምናደርገው እዚህ ጋር ይሄ የዚህን size ኡን ልክ እንዲመጣልን ትንሽ ወደ ታች እናደርግለታለን ማለት ነው። ጠጋ አድርገ ነው በዚህ መልኩ እንሰራዋለን። ይሄኛውንም ትንሽ ወደ ታች double click እናደርገውና በዚህ መልኩ አስገባን ማለት ነው። አሁን ቀጣዩ ፎቶ የሚል ጽሁፍ ነው እዚህ ላይ የምናስገባው። ፎቶ በአማርኛ ፎቶ ብለን እንጽፋለን። መጀመሪያ text ኣችን ላይ click እናደርግና font ኣችንን በአማርኛ እንዲጽፍልን እናደርገዋለን። ከዛ click እናደርግና color እንመርጣለን። በነጭ color እንዲጽፍልን ማለት ነው የጽሁፉን። እዛ እዚህ ጋር ምረን ብለን የምንጽፈው ፎቶ ብለን ነው የምንጽፈው። ፎቶ ብለን እናስገባለታለን። ከዛ size ኡን እዚህ ጋር በዚች ጋር መጨመር እንችላለን፣ በሚበቃው size ማለት ነው። እንደዚህ እያደረገን size ኡን መጨመር እንችላለን። ወይም ደግሞ ይህንን size ኡን ሰፋ ሰፋ በማድረግ መጨመር እንችላለን ማለት ነው። በዚህ መልኩ ትንሽ ጎላ እናደርገዋለን፣ ጎላ እንዲልልን ማለት ነው። የጽሁፉን text ኡን የ text ኡን font በፈለገን መቀየር እንችላለን ማለት ነው። እዚህ ጋር ደግሞ ሌላ font እንጨምርለታለን፣ ሌላ ጽሁፍ እንጨምርለታለን። አሁንም እዚህ ጋር አሁን ቴዲ ነው የሚለው፣ ቴዲ የሚል እንጽፍለታለን። ቴዲ ብለን እንጽፋለን ማለት ነው። አሁንም ይችን እንዳትሸፈን ጠጋ ይችን ጠጋ እናደርግና በዚህ መልኩ እናዘጋጀዋለን ማለት ነው። በመቀጠል ከላይ በፈለገን የቋንቋ ማስገባት እንችላለን። በእንግሊዘኛ ከስር እና ጽሁፉ ነው የስልክ ቁጥራችንን ከስር ማስቀመጥ እንችላለን። Advert ብለን ማስቀመጥ እንችላለን። ስለዚህ አሁን በእንግሊዘኛ photo and advert የሚለውን ማስገባት እንችላለን ማለት ነው። መጀመሪያ ወደ እንግሊዘኛ እንለውጥና ወደ እንግሊዘኛ እንለውጠዋለን። ከዛ ጽሁፋችን ላይ click በማድረግ እዚህ ጋር ምን ብለን ነው የምንጽፈው? Photo and advert ብለን እንጽፋለን ማለት ነው። በ capital letter እዚህ ጋር ምንድነው ሳማን ነው color ኡን በጥቁር እናደርገዋለን። በጥቁር photo and advert ብለን እንደዚህ ከረዘመብን ምን እንደምናደርገው size ነው የምንቀንሰው። Size ኡን እንቀንሰዋለን። ከዛ font ኡን የፈለገንን font እናስገባለን ማለት ነው። የእንግሊዘኛ font አሪፍ አሪፍ font ኦች አሉ። እነሱን በመጠቀም በዚህ መልኩ እናስገባለን ማለት ነው። ከዛ ከስር ደግሞ ምን አለ? ስልክ ቁጥር አለ። ስልክ ቁጥር አሁንም click እናደርግና ስልክ ቁጥሩ ማስገባት ነው። ከዛ ስልክ ቁጥር ጎላ ብሎ እንዲታይልን ትንሽ size እንጨምርለታለን። 18 ይበቃዋል። እዚህ ጋር ውበት እንዲኖረው color ኡን መቀየር እንችላለን። Color ኡን ወደ ፈለገን የ color አይነት ያው የሚገባ አይነት color ወይም የሆነ አይን ውስጥ የሚገባ color አይነት ነገር እንመርጥለታለን እንደዚህ አድርገን ማለት ነው። ከዛ በመቀጠል እዚህ ጋር ሌላ ጽሁፍ ማስገባት እንችላለን። የፈለገንን ነገር ማስገባት እንችላለን። ይሄ አሁን አንድ ሎጎ ነው ማለት ነው። ቀለል ያለች ሎጎ፣ የፎቶ ቤት ሎጎ በዚህ መልኩ ማስገባት እንችላለን። ይሄ አንደኛውን ፎቶ በመተው፣ በዚህ በኩል ያለውን ፎቶ በመተው ሌላ ሎጎ መስራት እንችላለን ማለት ነው። አሁን ዋናው ቦታ ዋናው ወሳኙ ምንድነው? ይህንን ስንሰራ መጨረሻ ላይ ምንድነው የምናደርገው? መጨረሻ ላይ የምናደርገው እነኚህን layer ኦች መቆለፍ አለብን። ከ background ውጭ ከ background ውጪ፣ ልብ በሉ፣ ከ background ውጪ እነኝን እንዳለ layer ኦቹን መቆለፍ አለብን። Control ን እንጫንና layer ኦቹን መጀመሪያ select አድርገን እንመርጣቸዋለን። Control ተጭነን click click በማድረግ ማለት ነው። Background ኡን ግን አንነካውም። ከዛም Control ንና E ን እንጫናለን። E ንና control ስንጫነው አንድ layer አረገልን ማለት ነው። እንደምትመለከቱት አንድ layer ሆነ ማለት ነው። Background ንና ያውን የቆለፍናቸው layer ኦች ማለት ነው። አሁን ይህንን ብናንቀሳቀሰው አንድ layer ነው የሚሆነው ማለት ነው። እዩት፣ እዚህ ጋር እንደምትመለከቱት አንድ layer ነው የሆነልን ማለት ነው። ከዛም እንደምናደርገው ከኋላ ያለውን background click እናደርግና delete እንጫንላለን። Delete እናደርገዋለን። Delete ስናደርገው እንደምትመለከቱት እዚህ ጋር ክፍተት ከፈጠረብን ብቻውን ክፍተት አላት እዚህ ጋር ማለት ነው። ይህንን ክፍተቱን በምንድን ነው የምንሞላው? በ color ነው የምንሞላው ማለት ነው። Color ኡ ነጭ ነው። ነጭ color እንመርጥና ይችኛዋን እንሞላለን ማለት ነው። እንደዚች አድርገናት እንሞላታለን። ከዛ አሁን አንድ layer ብቻ ቀረልን ማለት ነው። አሁን እያነሳን ሌላ ፎቶ ላይ ወይም የሰራነው እንትን ላይ ሊሆን ይችላል፣ የተለያዩ የቦርዶች እንዲሁም ደግሞ የተለያዩ banner ኦች፣ sticker ኦች ላይ እየሄድን ይህንን ቁጭ ማድረግ ነው ማለት ነው፣ ስልካችንን ማለት ነው። ግን ይሄ እንዴት ነው save የምናደርገው? Save ስናደርገው አንቆልፈውም ብያችኋለሁ። የተቆለፈው ባክግራውንድ ሪሙቭ ሆኗል፣ ተደልቷል። አሁን የቀረን የዚህ አንድ layer ብቻ ነው። ይህንን layer save ስናደርግ ከሌሎቹ ለየት አድርገን ነው save የምናደርገው። እንዴት ነው የምናደርገው? ፋይል እንላለን። ከዛ save as ነው የምንለው እንደተለመደው። Save as ስንለው የዚህ ይመጣልናል ማለት ነው። አሁን እዚህ ጋር ነው የምንቀይረው፣ format ኡን ነው የምንቀይረው። ይሄ ሎጎ እንዳለ እንዳለ እናስቀምጠውና እዚህ ጋር format ኡ ምንድን ነው የምንለው? PNG የሚለው የምንመርጥለት። PNG ማለት ከኋላ background የሌለው ማለት ነው። ስለዚህ background እንዲኖረው አንፈልግም። PNG ን እንመርጣለን። PNG መርጠን ሎጎ ብለን ስም እንዳይመሳሰልብን ቦታ እንመርጥለታለን። መጀመሪያ ቦታ እንመርጣለን። ከዛ logo 1 ብለን እዚህ ጋር logo 4 ብለን save እናደርገዋለን ማለት ነው። Save እናደርገዋለን። ከዛ yes ነው የምንለው። እዚህ ጋር ምንም እንትን የምንለው ነገር የለም። ከዛ save አድርጎ ሲጨርስ እንጠብቀውና እናጠፋዋለን ማለት ነው። መቀጠል ምንድን ነው? ይሄን እናጠፋውና no ነው የምንለው። እዛ ይሄኛውንም እናጠፋዋለን። እዚህ ጋርም የከፈትነውን እናጠፋዋለን። No እንለዋለን። ከዛ አሁን እንከፍታታለን፣ እናያታለን save ያደረግናትን ማለት ነው። Desktop ላይ ነው ያደረግናት። እንደምትመለከቱት logo 4 ብለን ያስቀመጥነው ይችኛዋ ናት። Logo 4 የምትለዋን እንከፍታታለን ማለት ነው። ስንከፍታት በዚህ መልኩ መጣች ማለት ነው። ስለዚህ አሁን ባክግራውንዱ ሪሙቭ ሆኗል። የፈለገን ቦታ ላይ ማስቀመጥ ነው። ፎቶ ላይ፣ የተለያዩ ጽሁፎች ላይ፣ የተለያዩ banner ኦች ላይ ማስቀመጥ እንችላለን ማለት ነው። በዚህ መልኩ አንድ ሎጎ ሰራን ማለት ነው። አንድ ሎጎ ሰራን ማለት ነው።
የዛሬው class ኣችን ይህንን ይመስላል። እንግዲህ ሎጎ እንዴት እንደምንሰራ በአንድ ሎጎ አይተናል። አንድ ሎጎ ደግሞ እንጨምርና ወደሚቀጥለው እንሄዳለን ማለት ነው። የዛሬው ይህንን ይመስላል። በሚቀጥለው class ኣችን አንድ ሎጎ እንሰራና ወደ የሚቀጥለው እንሄዳለን ማለት ነው።
ወደሚቀጥለው ሎጎ።